ዙፋን የሚገባው አምላክ ሃሌሉያ። ይገባሃል፣ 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 ከዚህ በላይ ይገባሃል፣ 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 ይገባሃል። ጌታ ላንተ ይሁን በሰማይ በምድር። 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 መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ጌታ ላንተ ይሁን በሰማይ በምድር። ጌታ ላንተ ይሁን በሰማይ በምድር። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ጌታ ላንተ ይሁን በሰማይ በምድር። ጌታ ላንተ ይሁን በሰማይ
ለምን እንደሆነ ታውቃላችሁ? ምን ይላል መጽሐፍ ቅዱስ? ታርደሃልና። ይገርመኝ ነበረ እህታችን እየተናገረች፣ ማን ነው እስቲ በምድር ላይ ለመቤዠት ማንም ማለት ክብር ለእግዚአብሔር ይሁን። ስለዚህ የታረደው በግ፣ ያ የሙታን በኩር፣ ያ የነገስታት ንጉሥ፣ ያ የጌታዎች ጌታ። እኔ ሁልጊዜ አንድ ነገር እናገራለሁ። ሰዎች እግዚአብሔርን እንደ አምላክ ብቻ ሲያመልኩት ደስ አይለኝም።
ምክንያቱም መጽሐፍ ቅዱስ እግዚአብሔር የአማልክት አምላክ ነው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ማለት ከአማልክት እንደ አንዱ አይደለም። ኢየሱስ ለዘላለም ይባረክ። ለዚህ እኮ ነው ከአማልክት እንደ አንዱ መስሏቸው አንዱን አምላክ አመጡና ዳጎን የተባለው አጠገቡ አደረጉት። አይገርማችሁ? እግዚአብሔር ባለበት ማንም አምላክ ነኝ ባይ ሊቆም አይችልም። ኢየሱስ ለዘላለም ይባረክ። ብቻውን አምላክ ነው። ብቻውን የአማልክት አምላክ ነው። ብቻውን የጌታዎች ጌታ ነው። ብዙ አማልክት ሊኖሩ ይችላሉ፣ አምላክ ነኝ ባዮች። ብዙ ጌታ ነን ባዮች ሊኖሩ ይችላሉ። ነገር ግን እግዚአብሔር ብቻ የአማልክት አምላክ፣ የጌታዎች ጌታ፣ የነገስታት ንጉሥ ሆኖ በዙፋኑ ይኖራል። እስቲ ተመልከቱ፣ ብዙ አማልክት እናውቃለን በምድር ላይ። የትኛው አምላክ ነው ከእግዚአብሔር ጋር የሚመሳሰል? ለዚህ ነው መጽሐፍ ቅዱስ በኢሳይያስ 40 ላይ እግዚአብሔርን በማን ትመስሉታላችሁ? በየትኛውስ ምሳሌ ታስተያዩታላችሁ? አይገርማችሁ? እስቲ ከዚህኛው አምላክ ጋር ይመስል ይሆን ብዬ አሰብኩና በፍጹም አይመስልም። እስቲ ከዚህኛው ጋር ይመስል ይሆን? በጭራሽ አይመስልም። ምክንያቱም እሱ የከበረበት ክብር ማንም ሌላ አልከበረበትም። እሱ የተቀመጠበት ዙፋን ማንም አልተቀመጠበትም። እሱ የታወቀበት እውቅና ማንም አልታወቀም። እሱ የገነነበት ገናናነት ማንም አልገነነበትም። ሃሌሉያ! ኢየሱስ ለዘላለም ይባረክ። ክብር ትዝ ይላችኋል። ክብር ማለት እናውቃለን። እስቲ እግዚአብሔር የከበረበትን ክብር ማን የከበረው? እግዚአብሔር እንዴት እንደተከበረ ላሳያችሁ። ገና ሰማይ ሳይፈጠር፣ ምድር ሳይፈጠር፣ መልአክ የሚባል ምንም ነገር ሳይኖር ከዘላለም ዘላለም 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 በፊት ብቻውን ተከብሮ ይኖር ነበረ። እስቲ ማን የትኛው አምላክ ነው ያኔ የነበረው? የትኛው ነው ወገኖች መልሱልኝ እንጂ የትኛው አምላክ ያኔ ነበረ? እሺ፣ ከዛ ምድር ሰማይ ሆነ፣ ሰይጣን ወደቀ፣ አምላክ ነኝ አለ። አማልክት የሚባሉ ሌላ ጥቃቅን አማልክት ነኝ ባዮች ተነሱ። ትንሽ ተመለኩ፣ ተከበሩ። ሰማይና ምድር ደግሞ ያልፋል ይለናል መጽሐፍ ቅዱስ። ከዛ በኋላ ከዘላለም ዘላለም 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 በኋላ ብቻውን፣ ሃሌሉያ፣ ኢየሱስ ለዘላለም ይባረክ። ታዲያ ይህንን የሚመስል ሌላ አምላክ የት አለ? ይህንን የሚመስል ሌላ ጌታ የት አለ? ክብር ለእግዚአብሔር ይሁን። ስለዚህ ካመለኩ አይቀር ብቻውን የአማልክት አምላክ የሆነውን ማምለክ ነው። ኢየሱስ ለዘላለም ይባረክ። ስለዚህ እናመልከዋለን ጌታችንን። ኢየሱስ ይባረክ ለዘላለም። እግዚአብሔር ብቻ ግርማ አስፈሪ ባለቻ፣ እግዚአብሔር ብቻ ግርማ አስፈሪ፣ በሉት በሉት፣ እግዚአብሔር ብቻ ግርማ አስፈሪ የሌለው አቻ ተወዳዳሪ ሆ ተወዳዳሪ በዘር መንግስት ዓለም የታወቀ እንዳንተ ማን ነው? ሁሉን የበለጠ ከሁሉም ይበልጥ እግዚአብሔር፣ እግዚአብሔር ብቻ ግርማ አስፈሪ የሌለው አቻ ተወዳዳሪ ሆ ተወዳዳሪ በዘር መንግስት ዓለም የታወቀ እንዳንተ ማን ነው? ሁሉን የበለጠ ከሁሉም ይበልጥ። ስለዚህ ልዑል ሰማይ ዙፋን አለው፣ ምድር መርገጫ አለው፣ ለግዛቱ ወሰን የለው የሌለ ዳርቻ። ልዑል ለትልቅነቱ ልዑል ምሳሌ የሌለ አምልኮና ስግደት ይሁንልህ። ልዑል ሰማይ ዙፋን አለው፣ ምድር መርገጫ አለው፣ ለግዛቱ ወሰን የለው የሌለ ዳርቻ። ልዑል ከፍ ካለው በላይ ልዑል ከፍ ያለ ዙፋን አምልኮና ስግደት ይብዛልህ።